አባይ ቲቪ የኢትዮጵያ ምርጥ።
እንደምን አድራችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሮብ የሰኔ 29 ቀን 2014 አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ኢትዮጵያ እንዴት አደረች የሚለውን አስቀድመን የተለያዩ ዘገባዎችን ወደ እናንተ እናደርሳለን። ማለዳውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ አቶ ሽመልስ አብዲሳ ከስልጣን እንዲነሱ የፓርላማ አባሉ መጠየቃቸውን እንዲሁም የአማራ ወጣቶች ለብጥብጥና የበቀል እርምጃ ጥሪ ከሚያደርጉ አካላት ራሳቸውን እንዲጠብቁ አብን ማሳሰቡን ጨምሮ ሌሎች ዘገባዎችን ሀሰን አራጋው እንደሚከተል ያደርሰናል።
የአማራ ወጣቶች ለብጥብጥና የበቀል እርምጃ ጥሪ ከሚያደርጉ አካላት ራሳቸውን እንዲጠብቁ አብን አሳሰበም። የአማራ ብሔራዊ ንቅናቄ አብን በአማራ ሕዝብ ላይ ተባብሶ ቀጥሏል ያለውን የዘር ማጥፋት ጭፍጨፋ አስመልክቶ ማምሻውን ባወጣው መግለጫ በተለያዩ ጉዳዮች ላይ አቋሙን ገልጿል። አብን ሰሞኑን ራሱን የኦሮሞ ነጻነት አውጪ ሰራዊት እያለ የሚጠራውና የዘር ፍጅት ፖለቲካ አራማጁ እንዲሁም ሽብርተኛ ኦነግ ሸኔ ሰኔ 25 ቀን 2014 ባወጣው መግለጫ ጭፍጨፋው እንደሚፈጽምና ለጭፍጨፋውም ኃላፊነት እንደሚወስድ አስቀድሞ አረጋግጧል ሲል አትቷል። ንቅናቄው የሽብር ቡድኑ ልሳን የሆነው ሲል የገለጸውን ኦሮሚያ ሚዲያ ኔትወርክ ኦኤምኤን የአማራ ኃይሎች በሁሉም አቅጣጫ ወደ ኦሮሚያ እየገቡ ነው ተባለም፣ አሁን በኦሮሚያ ላይ የታወጀው ጦርነት ዋነኛ ባለቤት የአማራ መንግስት ነው ተባለ የሚሉና የመሳሰሉ ተከታታይና ሰፊ እንዲሁም የተቀናጀ ቅስቀሳ በመስራት እየተፈጸመ ላለውና ለቀጠለው የዘር ጭፍጨፋ ወንጀል ሽፋን ሲሰጥ ቆይቷል በሚል ከሷል። የሚዲያው መስራችና ባለቤት የሆኑት ግለሰብ ደግሞ ከደሙ ንጹህ ነኝና የለሁበትም ለማለት እንዲሁም ኃላፊነት የሚሰማው ወገን ሆኖ ሳይሆን መስሎ ለመቅረብ ባገኙት መድረክ ሁሉ መሀላ እየፈጸሙ ይገኛሉ ሲልም የአማራ ብሔራዊ ንቅናቄ አብን አቶ ጀዋር መሐመድን ኮንኗል። ፓርቲው በመግለጫው ላይ መላው የአማራ ሕዝብ፣ የአማራ ወጣቶችና አደረጃጀቶች በሙሉ የተቃጣብንን ግልጽ እና ተጨባጭ የህልውና አደጋን መመከት የሚቻለው ከግብታዊነትና ከስሜታዊነት በራቀ መልኩ በፍጹም ጥንቃቄና ትዕግስት በምንወስዳቸው እርምጃዎችና ውሳኔዎች ብቻ መሆኑን በመረዳት ለአመጽ፣ ለብጥብጥና የበቀል እርምጃ ጥሪ ከሚያደርጉ አካላት ራሳችሁ እንድትጠብቁ ጥሪያችንን እናስተላልፋለን ብሏል። የአማራ ብሔራዊ ንቅናቄ አብን በኦሮሚያ ክልል ስር ያሉ ሶስቱ የወለጋ ዞኖች ላልተወሰነ ጊዜ ከፌዴራል መንግስት በሚመደብ የሲቪልና የጸጥታ አስተዳደር አካላት እንዲተዳደሩም ጠይቋል። የምዕራብ፣ የምስራቅና ቄለም ወለጋ ዞኖች የጠቀሰው አብን ሶስቱ የወለጋ ዞኖች በተደጋጋሚ የዘር ማጥፋት ወንጀል እየተፈጸመባቸው ነው በማለት አካባቢዎቹን የማስተዳደር ስልጣን ላልተወሰነ ጊዜ ሙሉ በሙሉ በፌዴራል መንግስት ስር እንዲውል እንዲደረግ ሲልም የፌዴሬሽን ምክር ቤትን ጠይቋል። መላው የኦሮሞ ህዝብና የኦሮሞ ወጣቶች እንዲሁም ሀገር ወዳድ የኦሮሞ ፖለቲከኞች ደግሞ በታላቁ የኦሮሞ ህዝብ ስም የሚነግደው የዘር ፍጅት ፖለቲካ አራማጁና አሸባሪው የኦነግ ሸኔ ቡድን የሚፈጽመው የዘር ጭፍጨፋ በንጹሐን አማራዎች ላይ እየደረሰ ካለው ጉዳት ባልተናነሰ በኦሮሞ ህዝብ ዘላቂ ጥቅም ላይ የደቀነውን አደጋ በመረዳት ቡድኑን እንድታወግዙና እየተጠቃ ካለው የአማራ ህዝብ ጎን እንድትቆሙ ሲልም አብን ጥሪውን አስተላልፏል። በተጨማሪም የፌዴራልና የክልል መንግስታት እየተፈጸመ ያለው የዘር ማጥፋት ጭፍጨፋ በአንድ ህዝብ ላይ እየደረሰ ያለ ማንነትን መሰረት ያደረገ ጥቃት ብቻ ሳይሆን የሀገራችን ኢትዮጵያና መላው የኢትዮጵያ ህዝብ ደህንነት አደጋ ላይ የጣለ ግዙፍ የብሔራዊ ደህንነት ስጋት መሆኑን እንዲገነዘቡት ሲል ንቅናቄው አሳስቧል። አቶ ሽመልስ አብዲሳ ከስልጣን እንዲነሱ የፓርላማ አባሉ በፌስቡክ ቀጥታ ስርጭት ንግግር ላይ ጠየቁም። በኦሮሚያ ክልል በተለይም በወለጋ ዞኖች በሚፈጸሙ ጥቃቶች ከታጣቂዎች ጋር ያበሩ የመንግስት የፖሊስ መኮንኖችም ሆነ የሲቪል አስተዳደሮች መኖራቸውን የክልሉ መንግስት በተደጋጋሚ በመግለጽ በእነዚህም ላይ እርምጃ እየወሰደ መሆኑን ሲያስረዳ ቆይቷል። ከትላንት በስቲያ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ የሸኔ ቡድን በምዕራብ ወለጋ በዜጎች ላይ አደጋ እያደረሰ በመሸሽ ላይ ነው በማለት በዜጎቻችን ላይ በደረሰው መከራ እያዘንን ይህን አሸባሪ ቡድን እስከ መጨረሻው ተከታትለን ከህዝባችን ጋር እናስወግደዋለን ሲሉ ጽፈው ነበር። ትላንት ሮይተርስ የዜና ወኪል የጠቀሰው የታጣቂ ቡድኑ ቃል አቀባይ እንደሆነ የሚነገርለት ኦዳ ተርቢ ሸኔ ለጭፍጨፋው ተጠያቂ መደረግ እንደሌለበት በመግለጽ ይልቁንም መንግስት በቅርቡ በስፍራ ያሰፈራቸው የፌዴራል መንግስት ወታደሮች ጭፍጨፋውን ለማስቆም ምንም አለማድረጋቸውና የመንግስት ሚሊሻዎች ያሏቸውን ለጭፍጨፋው ከሰዋል። በዚሁ መወነጃጀል መሃል ትላንት ማምሻውን ለሰዓታት በፌስቡክ የቀጥታ ስርጭት አቋማቸውን የሰነዘሩት የህዝብ ተወካዮች ምክር ቤት አባል የሆኑት አቶ ሃንጋሳ አህመድ ኢብራሂም የኦሮሚያ ክልል መንግስት መዋቅርን ከክልሉ ፕሬዝዳንት ጀምረው ተችተዋል። በተለያዩ አነጋጋሪ ገለጻዎቻቸው የሚታወቁት አቶ ሃንጋሳም በኦሮሚያ ክልል የሚፈጸሙ ግድያዎች ዋና ተጠያቂው የመንግስት አመራሮች መሆናቸውን በመግለጽ አማራን ኦሮሚያ ውስጥ የመግደልና የመጨፍጨፍ እቅድ የኦነግ ሳይሆን የኦሮሚያ ብልጽግና እቅድና ተግባር ነው ሲሉ ከሰዋል። የኦሮሞ ካቢኔ ተጠራርጎ እስር ቤት ካልገባና ለፍርድ ካልቀረበ የአማራ መጨፍጨፍም አይቆምም፣ ሀገርም ሰላም አትሆንም ያሉት አወዛጋቢው ግለሰብ ዶክተር አብይ የኦሮሚያ ክልልን ካቢኔን አፍርሰህ በአዲስ ተካም፣ ይህንን ካላደረግክ አማራ እንዲጨፈጨፍ የምታደርገው አንተ ነህ ወደሚል ድምዳሜ ሄዳለሁ ሲሉም ጠንከር ያለ ንግግር አድርገዋል።
ግልጽ ወጥቼ ነው እየተናገርኩ ያሉት። በኦሮሚያ ያለው መንግስትና የኦሮሚያ የብልጽግና ቢሮ ያቀናጀ ሁለተኛው የሸኔ group ነው። ግድያ እየፈጸመ፣ በንጹሃን ላይ ጭፍጨፋ እየፈጸመ፣ በንጹሃን፣ በሴቶች፣ በህፃናት፣ በእናቶች ላይ ግድያና ጭፍጨፋ እየፈጸመ ያለው እንጂ ኦነግ ሸኔ የሚባል ለው አሸባሪ አይደለም። ይሄንን ጭፍጨፋ ያካሄደው ባይ ነኝ በተጨባጭ መረጃ፣ ወሬ አይደለም። ይሄ ተጨባጭ መረጃ። ዶክተር አብይ ቤተ መንግስት እስኪገቡልህ ነው ወይ እየጠበክ ያለው? እነኚህ ሰዎች ስር ነቀል ለውጥ በአሌም በቡሌም በግድም በደስታም ፈልገንም ሳንፈልግም የኦሮሚያው ክልል ፕሬዝዳንት ከስልጣኑ ካልተነሳ፣ የኦሮሚያው የብልጽግና ቢሮ ኃላፊ ከስልጣኑ ካልተነሳ፣ የኦሮሚያው የፖሊስ ኮሚሽነር ከስልጣኑ ካልተነሳ በተአምር የአማራ ጭፍጨፋ፣ የቤንሻንጉል ጭፍጨፋ፣ የጋምቤላ ጭፍጨፋ፣ የኦሮሞ ጭፍጨፋ፣ የኦሮሞ እስራት፣ የኦሮሞ ግድያ፣ የብሔር ብሔረሰቦች ግድያ በኦሮሚያ ይቆማል ብላችሁ እንዳታስቡ። 4 ነጥብ። የአማራን ህዝብ እየጨፈጨፈ ያለው በዘሩና በማንነቱ የኦሮሚያ ክልል ፕሬዝዳንትና የክልሉ የብልጽግና ቢሮ ኃላፊ አመራሮች ናቸው እንጂ ሸኔዎች አይደሉም። በእነሱ የተቀናበሩ ሸኔዎች ናቸው ግድያውን እየፈጸሙ ያሉት። ነገ ቢሞት ጸጸት እንዳይኖርብኝ ይችን ልናገር። Yes፣ እውነቱ ይሄ ነው። ሁለት አይነት ሸኔ ነው ያለው። እውነተኛው ሸኔና sabotage ሸኔ ነው ያለው። ሳቦታጁ ሸኔ የሚመራው በኦሮሚያው ክልል አመራር ነው። የኦሮሚያ ክልል አመራርና የኦሮሚያ ክልል ብልጽግና ቢሮ ከነ አመራራቸው ከነ ካቢኔያቻቸው ካልተፈረካከሱ በቀር በጭራሽ ሞት፣ ግድያ በኦሮሚያ ሊቆም አይችልም። እንደንደውሁን እችን ተናግሬ ነገ ጠዋት ልሙት፣ ጸጸት የለብኝም። እኔ ስለምናቅ ነው የምንናገረው፣ ስለምናቅ ነው የምንናገረው። የሰው ነፍስ ያንገበግበናል። ቋቅ ብሎናል፣ ቋቅ ብሎናል። መግለጫ ሰልችቶናል።
በቄለም ወለጋ ዞን በንጹሃን ላይ በደረሰ ጥቃት የሟቾች ቁጥር እየጨመረ መሆኑን ነዋሪዎች ተናገሩ። ከትናንት በስቲያ በኦሮሚያ ክልል ቄለም ወለጋ ዞን ሀዋ ገላን ወረዳ በተፈጸመ ጥቃት የሟቾች ቁጥር ከ150 እስከ 200 እንደሚደርስ የተገለጸ ሲሆን በትናንትናው ዕለት መከላከያ ወደ ስፍራው በመግባቱ የሟቾች አስከሬን በማንሳት ሲቀብር መዋሉን የአካባቢው ነዋሪዎች ለአባይ ቴሌቪዥን ተናግረዋል። ካሰኝር ጋር ተጨማሪ አለው።
በትናንትናው ዕለት ሰኔ 27 ቀን 2014 ዓ.ም በኦሮሚያ ክልል በቄለም ወለጋ ዞን ሀዋ ገላን ወረዳ አካባቢ በንጹሃን ዜጎች ላይ የተለመደ ተመሳሳይ አሰቃቂ ጭፍጨፋ መፈጸሙ ብዙዎችን አስደንግጧል። በደረሰው ጥቃት የሟቾች ቁጥርም ከ150 እስከ 200 እንደሚደርስ ተገልጾ ነበር። ዛሬም ከመንደር 20 አካባቢ ተወስኖ የነበረው ጥቃት ወደ መንደር 21 መዛመቱ ጥቃቱን ሸሽተው በጫካ ሰፍረው የሚገኙ በቄለም ወለጋ ሀዋ ገላን ወረዳ አካባቢ የሚገኙ ነዋሪዎች ለአባይ ቴሌቪዥን በስልክ ተናግረዋል። ነዋሪዎቹ እንዳስረዱትም በመንደር 20 በጥቃቱ የሞቱ ሰዎች ቁጥር እየጨመረ እንደሆነ ገልጸው በመንደር 21ም ቁጥራቸው በውል ያልታወቁ ንጹሃን መገደላቸውን ተናግረዋል።
ከየት ምን እንደሚመጡ ምን ጫካ ጫካ ነው በቃ ምንም ማለት አይችልም። ያው ማታ ሬሳው እንኳ የተሸከፈው አጋጣሚ የተወሰነ መከላከያ መጥቶ ነው እንጂ ሲደረግ ልዩ አሻግሮ እያየ ነው። የኦሮሚያ ልዩ ኃይል አሻግሮ እያየ ነው። ሚኒሻ ምሩንና እንሂድ እያላቸው ኃይል አልተጨመረ እኛ እንገባም እያሉ ነው ያስቀረቱት የኦሮሚያ ልዩ ኃይል ማለት ነው። አሁን ጊዜው ያው የተወሰነ መከላከያ መጥቶ አሁን ሬሳውን በውል ተሰትሮ እንዲከበር አድርጓል። አሁን ለጊዜው አሉ። ይመደብ አይመደብ እንጃ። ለነገው ያው ለኛም አስጊ ነው። አንጋፋ ካለው ከ32 ቀበሌ አለ የሚባለው አንጋፋ ሰፈራ ጣቢያ ነው እንደዛ ጭፍጨፋ የተደረገበት። ያው ገና የሚሰበሰብ በጫካ ገና አለ፣ የሚሸተቱ ገና አለ። ውሃማ የተጣለው ህፃን ምንም ቁጥር ስፍር የለውም። እንደኛ ሀገር ድንጋይ ምናምን የሚግደው የለ። ያው ውሃ እንደው ዝም ብሎ መድረሻው ወስዶታል ህፃኑ ማለት ነው።
ውሃ ማለት ውሃ ወስዶታል ሲሉ እስኪ ያብራሩልኝ።
ህፃኖቹን በጩቤ እየቀደዱ ውሃ ውስጥ ነው እየጣሏቸው የሄዱት ማለት ነው። አዎ ንብረት አስይዘው የገዛፉ ሚዲያ እያለ አስለቅሶ ያን አሁን ሙተዋል ይባላል፣ ግን ወይት ቦታ ገለጹ ያን እስካሁን አዳሻውም አልታወቀም። እዛ መሀል እንግዲህ የቤተሰብ አባላት 10 ቤተሰብ አንድ ሰው ብቻ የተረፈበት ነገር ነው ያለው። ያም በግድ በቆሎ ውስጥ ሩጦ 10ሩ 9 ተገሎ አንዱ በቆሎ ውስጥ ያም እየገባ ማለት ነው የተረፈው እና በጣም ዘግናኝ ነው። ምናልባት እንደው ለአማራው ክልል ምናልባት እንደው ትንሽ የፌዴራል መንግስት ጋር ንግግር አድርጎ የሞተው ሙቷል ላለው በውል እንድንነሳ ወደሚሆነው ቦታ ወይ ወደ ሀገራችን ነን። ምሳሌ ከሚኒሻ አባላቱ አንዱ እኔ ነኝና በጣም በልዩ ኃይል ሊረዳን አልቻለም ጭራሽ። አዎ አሁን ባለፈው በስልጠና ሰልጥነን እንዲያለ አማራው ሰልጥኖ እስካሁን መሳሪያ ላይ አያገኝም። ባዶ እጅ ነው የተቀመጠው አማራው ማለት ነው።
ነዋሪዎቹ አክለውም ትናንት የጸጥታ አካል ባለመግባቱ አስከሬን በማንሳትና የቀብር ስነ ስርዓት ማስፈጸም ባይቻልም ዛሬ ግን የመከላከያ ሰራዊት ወደ ስፍራው በማቅናቱ የሟቾቹን አስከሬን በማንሳት የቀብር ስነ ስርዓት ሲያስፈጽሙ እንደዋሉ ተናግረዋል።
ያው እንግዲህ ከነገ በኋላ ነው እርምጃ የሚወስደው እንጂ ለዛው ግን ሬሳ እንዳለ አይቀበርም ነበረ። ኮማንዶና መከላከያ ባይገባልና ሬሳው ራሱ ጅብ ይበላው ነበር እንጂ አይቀበርም ነበረ። እና አሁን ኮማንዶና መከላከያ ገባ፣ በጣም ስራ ተሰርቷል። አዎ እንደዛ ሆኖ ነው በቃ እንትን የተባለውና በጣም ዘግናኝ ነገር ነው። በጣም ይከብዳል። መፍትሄውን ምናልባት ቢፈለግልን ነው እንደው ለአማራው በተኮር ስለሆነ ምናልባት ለአማራው ትንሽ መፍትሄ ቢገኘው ብለን ነው። የፈጠረው ስሜት የለም። አርሶ ከመብላት በስተቀር ምንም የፈጠረው ነገር የለም። አማራውም ወደ ጫካ ወደ ሸኔ ብሎ የገባበት ነገር የለም። በቃ ችግሩ እንግዲህ እንደነሱ ወይ ጫካ ከርቶ አልገባም ይሁን ብቻ እንግዲህ እኛ ይሄንን ምክንያቱን አላወቅንም እንጂ የወሎ አማራ ልጅ ሰርቶ መብላት እንጂ ምንም የሚያውቀው ነገር የለም። በይዘው ጥቃቱ እንግዲህ መንግስት ወይ ማንሳት ወይ የሰላሙ ሁኔታ ተረጋግቶ ከላይ እንደሚወራው ከታች ድረስ ከወረዳ ከዞን ድረስ ወርዶ የማይስተካከል ከሆነ መንግስት አንድ እልባት አድርጎ ወይም እንዲያነሳው ፍላጎቱ ግን የሚጮህበት የለም። በቃ ዛሬ ራሱ ያው የሚሄድበት ቅጡ ጠፍቶት ነው ህዝቡ ማለት ነው። አሁን ራሱ ሴት ልጅ ምናምን በሰፈር ውስጥ የለም። እኛ ሚኒሻዎች ብቻ ነን እንጂ ያለ ነው። ወደ ከተማ ነው እየተጓዘ ያለው ማለት ነው። አሁን ገና ነው። አሁን በቃ ትናንትናውኑ ነው የጨረሰው። በቃ ከ4 ሰዓት ድረስ ለ12 5 ጉዳይ ሲል ጀምሮ እስከ 4 ሰዓት ያ ሁሉ ህዝብ ሲጨፈጨፍ ምንም የደረሰ አካል ጭራሽ የደረሰ የለም። ብቻ ያው ማዶ ለማዶ ይተያያሉ እንጂ ጭራሽ የደረሰ የለም።
ጭፍጨፋው ሲያካሄዱ ግን ልዩ ኃይሉ ከማዶ እያየ ነበር ነው የሚሉኝ?
አዎ ማዶ ለማዶ እየተያየ ነው። በቃ ማዶ ለማዶ እየተያዩ ምንም ነገር የደረሰ የለም። ያው ይበቃቸውን ያህል ከጨረሱ በኋላ ከሄዱ በኋላ ነው የመንግስት ኃይል ገብቶ ያዩ። ዘመናዊ መሳሪያ ይዘው የፈሩ፣ እኛ ደግሞ ኋላ ቀር መስኮብ ነው የተሰጠነው። ለዛውም ለአምስት ሁለት መስኮብ ለ10 ሰው ሶስት መስኮብ ነው የተሰጠው። እነሱ ዘመናዊ መሳሪያ ይዘው እነሱ ሲመሩ ነበረ ያለው ሚኒሻ ወገኑ ሲያልቅ ሞተም ያንም የሚከተላቸው እንጂ ይሄ በብረት ዘንግ ተኮርኩሮ የሚወርቅ መሳሪያ ይዘን እኛ ምን እናደርጋለን? ቢያልቅስ እነሱ ዝም ያሉት የቸገረን እሱ ነው እኮ፣ እኛን የዘገነነን እኮ እሱ ነው። እንደዛ ቤቱ እየተቃጠለ ያ ሁሉ ጥይት እነሱም ብሬን ያጠመዱት እኒህም ብሬን ይዘዋል። ምኑ ላይ እንዲያስፈራቸው ኃይል ካልተጨመረልን አንሄድም ነው መልሳቸው። የማስተላልፈው ወይ ሰላሙ የብሔር ህዝብ ባለበት ሰርቶ እንዲበላ መንግስት ከላይ ይደነግጋል፣ ወይ ያንን እስከ ታይ ወርዶ ማስፈጸም ነው። ያለዛ ደግሞ አቅሙ በላይ ከሆነ የክልሉ መንግስት ለአማራ ክልላዊ መንግስት ያስተላልፍና ሀገራችንን ለምን ገብተን ሸቅለን አንበላም?
ውድ ተመልካቾቻችን፣ አባይ ማለዳ ዝግጅታችን አሁንም እንደቀጠለ ነው። ቀሪ መረጃዎች ፍቅርተ ከበደ እንደሚከተለው ታደርሰናለች።
በኮንሶ በምግብ እጥረት ምክንያት ህጻናት መሞታቸው ተነገረ። በደቡብ ክልል ኮንሶ ዞን በተከሰተ የምግብ እጥረት ሳቢያ 13 ህጻናት መሞታቸውን የዞኑ ዋና የመንግስት ተጠሪ አቶ ተስፋዬ ጫሬ ተናግረዋል። በኮንሶ ዞን ባለፉት 3 ተከታታይ ዓመታት የሚጥለው ዝናብ ወቅቱን የጠበቀ ባለመሆኑና በተከታታይ በነበሩ ግጭቶች የተነሳ ለከፋ ረሃብ የተጋለጡ ሰዎች ቁጥር መጨመሩን ባለስልጣኑ ያስታወቁ ሲሆን፣ በዚህም ከሐምሌ 1 ቀን 2014 ዓ.ም ጀምሮ ባሉት 6 ወራት በዞኑ አስቸኳይ የምግብ እርዳታ የሚያስፈልጋቸው ሰዎች ቁጥር 190,825 ደርሷል ብለዋል። ከነዚህም መካከል 122,735 በዝናብ እጥረት ምክንያት ለችግር የተጋለጡ ሲሆኑ፣ በግጭት ምክንያት ተፈናቅለው እርዳታ የሚጠብቁ ደግሞ 68,087 መሆናቸውን አመልክተዋል። የደቡብ ክልል የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ጋንታ ጋምኦ በኮንሶ ዞን በተለያየ ወቅት በተፈጠሩ ግጭቶች ምክንያት ለተፈናቀሉ እንዲሁም ሰብላቸው በዝናብ እጥረት ምክንያት ለተጎዳባቸው ሰዎች የምግብ እርዳታ እየቀረበ ቢሆንም በቂ አይደለም ብለዋል። አክለውም በኮንሶ ዞን ስር በሚገኙት 3 ወረዳዎች በምግብ እጥረት የተጎዱ እንዲሁም በምግብ እጥረት ምክንያት በጽኑ የታመሙና ወደ ጤና ተቋም የመጡ ህጻናት ቁጥር መጨመሩን አስረድተዋል። 244 በምግብ እጥረት ምክንያት የተጎዱ ህጻናት በሕክምና ተቋማት የጽኑ ህሙማን ክፍል ውስጥ እንደሚገኙም ጨምረው ገልጸዋል። ዞኑ የአካባቢውን የምግብ ዋስትና ሁኔታ ለመተንበይ ይቻል ዘንድ የአደጋ ስጋት አመልካች መረጃዎችን ዳሰሳ ማድረጉን የዞኑ ዋና የመንግስት ተጠሪ አቶ ተስፋዬ ለቢቢሲ ገልጸዋል። የነዳጅ ምርቶች የመሸጫ ዋጋ ጭማሪ መደረጉን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። የዋጋ ማሻሻያው ከዛሬ ሰኔ 29 ቀን 2014 ዓ.ም እስከ ሐምሌ 30 ቀን 2014 ዓ.ም ድረስ የሚቆይ ይሆናል። መንግስት የህብረተሰቡን የኑሮ ሁኔታ ታሳቢ በማድረግ አልፎ አልፎ ከ10% ያልበለጠ ጭማሪ እያደረገ የቆየ በመሆኑ ቤንዚን በሊትር 36 ብር ከ87 ሳንቲም፣ ናፍጣ በሊትር 35 ብር ከ43 ሳንቲም መሸጫ ዋጋ ሆኖ እንዲቆይ ማድረጉንም አስረድተዋል። ይሁን እንጂ ይህ ውሳኔ በነዳጅ ማረጋጊያ ፈንድ ላይ በወር በአማካኝ ወደ ተጠቃሚው መተላለፍ የነበረበት 10 ቢሊዮን ብር ጉድለት ወደ መንግስት እየተመዘገበ መጥቶ በአሁኑ ወቅት ሀገሪቱ 146 ቢሊዮን 624 ሚሊዮን 248,889 ብር ከፍተኛ ዕዳ ለመሸከም መገደዷን ገልጿል። ስለሆነ መንግስት የዕዳ ጫናን ደረጃ በደረጃ ለማስቀረት እንዲቻል የሚኒስትሮች ምክር ቤት የነዳጅ ውጤቶች መሸጫ ዋጋ ማስተካከያና የታለመ ድጎማ እንዲተገበር ባስተላለፈው ውሳኔ መሰረት ዝቅተኛ ገቢ ያለውን የህብረተሰብ ክፍል ተጽዕኖ በማያስከትል ሁኔታ የህዝብ መጓጓዣ ትራንስፖርቶችን በመለየት የድጎማ ተጠቃሚ ለማድረግ የነዳጅ ዋጋ ክለሳና የታለመ ድጎማ ትግበራ ከዛሬ ጀምሮ ወደ ስራ መግባት አስፈልጓል ብሏል። ስለሆነም የነዳጅ ምርቶች ችርቻሮ መሸጫ ዋጋ ላይ መጠነኛ ክለሳ ማድረግ አስፈላጊ በመሆኑ ማሻሻያ መደረጉን ገልጿል። በዚህም 1 ሊትር ቤንዚን 47 ብር ከ83 ሳንቲም፣ 1 ሊትር ነጭ ናፍጣ 49 ብር ከ02 ሳንቲም፣ 1 ሊትር ኬሮሲን 49 ብር ከ2 ሳንቲም፣ 1 ሊትር ቀላል ጥቁር ናፍጣ 53 ብር ከ10 ሳንቲም፣ 1 ሊትር ከባድ ጥቁር ናፍጣ 52 ብር ከ37 ሳንቲም፣ 1 ሊትር የአውሮፕላን ነዳጅ 98 ብር ከ83 ሳንቲም መሆኑን አስታውቋል። ከላይ የተገለጸው የቤንዚን የኬሮሲንና የነጭ ናፍጣ ዋጋ ላይ ለህዝብ ትራንስፖርት ተሽከርካሪዎች ወይንም የታለመ ድጎማ ተጠቃሚ ተሽከርካሪዎች 15% በመንግስት እንዲደጎምና ቀሪውን 10% እንዲከፍሉ በማድረግ የድጎማ መጠኑን በቴሌ ብር ተመላሽ እንዲሆንላቸው ይደረጋል ብሏል ሚኒስቴሩ። የዋጋ ማስተካከያ የተደረገባቸው የነዳጅ ምርቶች የችርቻሮ መሸጫ ዋጋ በዝርዝር ከዛሬ ሰኔ 29 ቀን 2014 ዓ.ም ጀምሮ በሁሉም ክልሎች በሚገኙ ማደያዎች ሁሉ ተግባራዊ እንደሚሆን አስታውቋል።
የሱዳን ተቃዋሚዎች አልቡርሃን ስልጣን እለቃለሁ ማለታቸው ጊዜያዊ ማፈግፈጊያ ነው አሉ። የሱዳን ተቃዋሚዎች የሀገሪቱ ሉዓላዊ የሽግግር ምክር ቤት ፕሬዝዳንትና የጦር ኃይሎች አዛዥ ሌተናል ጀነራል አብዱልፈታህ አልቡርሃን ስልጣንን ለሲቪል አስተዳደር አስረክባለሁ ማለታቸው ጊዜያዊ ማፈግፈጊያ መሆኑን ገልጸዋል። ዋነኛው የሱዳን ተቃውሞ መሪ የነጻነትና የለውጥ ኃይሎች በትላንትናው ዕለት እንዳስታወቀው ተጨማሪ ሰልፎች እንዲደረጉ ማሳሰቢያ አስተላልፈዋል። የነጻነትና ለውጥ ኃይሎች በቀጣይ ተጨማሪ ሰልፎች እንዲደረጉ ጥሪ ያቀረበው ሌተናል ጀነራል አልቡርሃን ስልጣን ለሲቪል አስተዳደር እንደሚያስረክቡ ከገለጹ በኋላ ነው ተብሏል። የሱዳን ሉዓላዊ የሽግግር ምክር ቤት የሽግግር መንግስቱን ጠቅላይ ሚኒስትር አብደላ ሀምዶክን ከስልጣን በማውረድ ሙሉ የመንግስትነት ስልጣን መቆጣጠሩ ይታወሳል። ይህንን ተከትሎም በሀገሪቱ በተለያዩ ጊዜያት የተቃውሞ ሰልፎች በመካሄዳቸው ሌተናል ጀነራል አብዱልፈታህ አልቡርሃን ለእነዚህ ሰልፎች ይሆናል በሚል ከትላንት በስቲያ የሰጡት ስልጣንን ለሲቪል አስረክባለሁ ምላሽም በነጻነትና የለውጥ ኃይሎች ውድቅ መደረጉ ተሰምቷል። በቅርቡ ሱዳናውያን ችግሮቻቸውን ለመፍታት ያስችላል ያሉትን ንግግር ቢጀምሩም የአፍሪካ ህብረት ግን ግልጸኝነት እንደሚጎለው በመግለጽ ራሱን ከንግግሩ ማግለሉ ይታወሳል። በቀጣይ በሚደረጉ የፖለቲከኞች ውይይት ላይ ወታደራዊ አመራሩ እንደማይሳተፍ ጀነራል አብዱልፈታህ አልቡርሃን ቢጠቅሱም ስልጣንን መቼ ለሲቪል አስተዳደሩ እንደሚያስረክቡ ግን አልጠቀሱም። በሌላ በኩል ደግሞ ከኢትዮጵያና ሱዳን የድንበር ግጭት በኋላ ጠቅላይ ሚኒስትር አብይ አህመድ ከሱዳኑ መሪ ጀነራል አብዱልፈታህ አልቡርሃን ጋር ለመጀመሪያ ጊዜ በትላንትናው ዕለት ተገናኝተዋል።
ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዕለቱ የማለዳ ዝግጅታችን የተከታተላችሁትን ይመስል ነበር። ወቅታዊ፣ ተአማኒ እንዲሁም ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎች በዩቲዩብ አማራጫችን ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። የንጋት ጊዜያችሁን አብራችሁን ስላሳለፋችሁ ከልብ እናመሰግናለን። ራቢያ ከድር ማለዳውን እየመራው ከእናንተ ጋር ቆይታ አድርጌያለሁ። በያላችሁበት መልካም ቀን።